ፍቃዱ ተሰማ የሚለውን ስም በፖለቲካው መድረክ ብዙዎች የሚያውቁት ነው። በተለይም እኚህ ሰው በኦሮሞ ፖለቲካ የአርክቴክትነት ወይንም የስትራቴጂስት ሆነው ያለፉትን ዓመታት በከፍተኛ የስልጣን እርከን እንደቆዩ ይነገራል። ኦህዴድ፣ ኦዴፓና የክልሉ ብልጽግና ፓርቲዎች ሲመሰረቱ ከጀርባ ከነበሩት ግለሰቦች መካከል አንዱ ናቸው። ባለፉት ጥቂት ወራት ደግሞ በፌዴራል ደረጃ የገዢው መንግስት ሹመኛ ሆነው እየሰሩ ነው። እኚህ የገዢው ብልጽግና ፓርቲ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል የአደረጃጀት ዘርፍ ኃላፊ ፍቃዱ ተሰማ ለመንግስት ውግንና ካለው ፋና ጋር በትናንትናው ዕለት ከአንድ ሰዓት የተሻገረ ቃለ መጠይቅ ሰጥተዋል። በቆይታቸው ብዙዎችን ያነጋገረ ትንታኔ የሰጡ ሲሆን ኢትዮጵያን ወቅታዊ ሁኔታ የገለጹበት መንገድ አወዛጋቢ ሆኗል። ያለፉትን ስርዓቶች ስርዓታዊ ሙስና የነበሩባቸው፣ የህዝብ ጥያቄ በአስቸኳይ ጊዜ አዋጅ የሚታፈንባቸው እንደነበረም ገልጸዋል። የቀዳማዊ አፄ ኃይለሥላሴም ሆነ የደርግ እንዲሁም የኢህአዴግ መንግስታት ተራማጅ ያልሆኑ፣ እያንዳንዳቸው በአንድ ነገር ላይ ተቸንክረው የቀሩ አድርገው በይነዋቸዋል። የእርሳቸው ፓርቲ ብልጽግና ግን በሁሉም መልኩ ካለፈው የተሻለ ነው ሲሉ ቃላት እስኪቸግራቸው ድረስ አሞግሰዋል። አብዛኛው የቆይታው ክፍል የያዘው ከብልጽግና በፊት ስለነበሩት መንግስታት ሲሆን ወደ መጨረሻው አካባቢ ደግሞ ስለ ሰላምና ጸጥታ የመንግስታቸውን አቋም አንጸባርቀዋል። ልክ ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ደጋግመው እንደተናገሩት ፍቃዱም ሰላም አንጻራዊ ነው ይላሉ። ጎረቤቶቻችን አለፍ ሲል ዓለም ሰላም ነው ወይ ሲሉም ይጠይቃሉ። ሲቀጥሉም ለውጡ እያሉ ከጠሩት የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በፊት ከነበሩት ዓመታት አኳያ ሲታይ ሰላም እንደሰፈነ ለውጡም የሚታይ መሆኑን ተናግረዋል። ሰላም ሰፍኗል ለሚለው ብያኔያቸው ሌላኛው ማመሳከሪያ ደግሞ በ2011 12 የነበሩ ግጭቶች እንዲሁም የሰሜን ኢትዮጵያው ጦርነት ሲሆን አሁን ላይ ግን ይህ ተቀልብሷል ባይ ናቸው። ይህንን ማመዛዘን ካልተቻለ ሰላም ምንድን ነው የሚለውን ለመረዳት ያስቸግራልን ብለዋል። ለአብነት ሲጠቅሱም ኦሮሚያ ክልል ከጥቂት አካባቢዎች በስተቀር ሙሉ በሙሉ መዋቅር ዳግም የተዘረጋበትና አገልግሎቶች የተመለሱበት ነው ይላሉ። እርሳቸው ይህም ቢሉም ጠቅላይ ሚኒስትር አብይ አህመድ ጭምር በፓርላማ እንዳመኑት የሃይማኖት አባቶች የሚገደሉበት ክልል መሆኑን ዘገባዎች ያመላክታሉ። በኦሮሚያ ክልል ምስራቅ ሸዋ ዞን በሚገኘው በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ሰኔ 13 ቀን 2017 ዓ.ም የሸኔ ታጣቂዎች ናቸው ተብሎ የተጠሩት የኦሮሞ ነጻነት ሰራዊት አባላት ፈጸሙት በተባለ ጥቃት አንድ ባህታዊ አባት በአሰቃቂ ሁኔታ መገደላቸውን የገዳሙ አባቶችን ዋቢ በማድረግ መዘገቡ ይታወሳል። ሸኔ ወይንም የኦሮሞ ነጻነት ሰራዊት በበኩሉ በተፈጸመው ጥቃት ላይ እጁ አለበት መባሉን ማስተባበሉን በተመሳሳይ የተዘገበ ሲሆን ጠቅላይ ሚኒስትር አብይ ግን ሁኔታውን ሲገልጹ 12 ዓመት ተምሮ ለፈተና ወደ ትምህርት ቤት የሚሄድ ተማሪ ላይ የሚተኩሱ ሰዎች የሃይማኖት አባት ቢገድሉ ምን ይገርማል ሲሉ ተናግረው ማዳበሪያ ለእርሻቸው ለመውሰድ የሚንቀሳቀስ ገበሬ ለምን ትወስዳለህ ተብሎም የሚገደልበት ሁኔታ አለ ሲሉ አስከፊነቱን ገልጸው ነበር። ፍቃዱ ግን አብዛኛው የክልሉ አካባቢ ወደ መደበኛ ሕይወት መመለሱን አመልክተዋል። በደቡብ አካባቢ፣ በኦሮሚያ ደግሞ ሞያሌና ጉጂ አካባቢ ሲደረጉ የነበሩ ተቃውሞችና ሰፋፊ የህዝብ እንቅስቃሴዎችን በተመለከተ ጥያቄያቸው አደረጃጀት ነበር፣ እሱ ተመልሷል ሲሉ ቀለል አድርገው አልፈውታል። የአደረጃጀት ጥያቄ ተመልሷል ቢባልም የጉራጌ ዞን ክልል ለመሆን የሚያስፈልገውን ህገ መንግስታዊ ጉዳዮች በሙሉ ቢያሟላም የአደረጃጀት ጥያቄው ግን በመንግስት አለመፈለግ ምክንያት ህልው አለመሆኑን አላነሱትም። ጥያቄም አልቀረበላቸውም። በተመሳሳይ ቤኒሻንጉል ክልልን ሰላም ነው ቢሉም ሰላማዊ የተቃዋሚ ፖለቲካ ፓርቲ አመራር አባላት ግን እየታሰሩ መሆናቸው ዜና የተሰማው ከሰሞኑ ነበር። በክልሉ የሚንቀሳቀሰው የቦሮ ዲሞክራሲያዊ ፓርቲ ቦዴፓ ሁለት ተጨማሪ አባላቱ በቁጥጥር ስር መዋላቸውን ያስታወቀው ከአንድ ሳምንት በፊት ነበር። በቁጥጥር ስር ያሉት እርጋታ ወርቁ የተባሉ በቡለን ወረዳ የፓርቲው የማዕከላዊ ኮሚቴ አባልና ታምራት ጉዴሶ የተባሉ የፓርቲው አባል መሆናቸው ተገልጿል። በዚህ ወንጀል ተብሎ የተጠረጠሩበት የደረሳቸው የወንጀል ክስ የለም ያሉት ስማቸው እንዳይጠቀስ የጠየቁ አንድ የፓርቲው አመራር የፓርቲው አባል በመሆናቸው ምክንያት ብቻ ለእስር ተዳርገዋል ሲሉ ገልጸዋል። በክልሉም በተለይም በቡለን ወረዳ በፓርቲው አባላት ላይ እስርና ወከባ ቀጥሏል ያሉት አመራሩም ይህም ለቀጣዩ ሀገር አቀፍ ምርጫ በቂ ዝግጅት እንዳይዳረግ የታለመ ነው ሲሉ አመልክተዋል። ጉዳዩን በተመለከተ በወቅቱ ምላሽ የሰጡት የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ ቢንያም መንገሻ በክልሉ እስካሁን በፖለቲካ ምክንያት የታሰረ የተፎካካሪ ፓርቲ አመራር የለም ሲሉ አስተባብለዋል። ሌላኛው በቤኒሻንጉል ጉሙዝ ክልል ጋር ተያይዞ የተነሳው ጉዳይ በሰላም እጦት ምክንያት ባለሀብቶች ክልሉን ጥለው መውጣታቸውን የተመለከተው ነው። በመተከል ዞን 20 ገደማ ሰዎች የተገደሉባቸው ተከታታይ ጥቃቶች መፈጸማቸውን ተከትሎ ለውጭ ገበያ የሚቀርቡ የቅባት እህሎችን የሚያመርቱ የግል ባለሀብቶች እርሻዎቻቸውን ጥለው ወጡ የሚለው የቢቢሲ ዘገባ ነው። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በአካባቢው የታየ ባለው ትጥቅ የተቀላቀለበት እንቅስቃሴ ምክንያት ባለፉት 2 ሳምንታት ውስጥ ብቻ 45 አካባቢ የግል ባለሀብቶች ጥለው መውጣታቸውን እንዳሳወቁት ገልጿል። ግንቦት 21 ቀን 2017 ዓ.ም የመጀመሪያው ጥቃት የተፈጸመው በዳንጉርና ጉባ ወረዳዎች አዋሳኝ በሚገኘው አሳየ ሙላት እርሻ ልማት በተባለ እርሻ ካምፕ ላይ ነበር። የእርሻው ባለቤት አሳየ ሙላት እንደሚናገሩት በዕለቱ ንጋት 11 ሰዓት ገደማ በተፈጸመው ጥቃት ሁለት ሴቶችን ጨምሮ ስምንት ሰራተኞች ተገድለዋል። ሁለት ሰራተኞች ደግሞ ቆስለዋል። አሳዬም የሞቱ ሰዎችን አስክሬን የሚያነሳ እንኳ ጠፍቶ መከላከያም የክልሉ አድማ በታኝ አንሳ ይላል፣ አድማ በታኝ ደግሞ መከላከያን ይላል። የወረዳ ፖሊስም ሊያነሳ አልቻለም። ሄደን ህይወታችን መስዋዕት አድርገን ገብተን አውጥተን ለቀብር አበቃናቸው። ሁለቱ ቁስለኞች ተርፏል ሲሉ የነበረውን ሁኔታ ገልጿል። 180 ኩንታል የአኩሪ አተር ዘር፣ 48 ኩንታል የሰሊጥ ዘር፣ የእርሻ ማከሚያ ኬሚካል፣ ከ200 ኩንታል በላይ ለሰራተኞች የተገዛ ዱቄት መዘረፉንም ተናግረዋል። የአካባቢውን ባለሀብቶች ያስደነገጠው ሌላኛው ጥቃት የተፈጸመው ሰኔ 11 ቀን 2017 ዓ.ም ንጋት 12 ሰዓት ገደማ ላይ ነበር። ጥቃቱ የተፈጸመበት በሪሁን እጅጉ የተቀናጀ እርሻ ልማት እንደ ሌሎቹ የእርሻ ልማቶች ሁሉ በድጋሚ ወደ ስራ የተመለሰው ዘንድሮ መሆኑን የድርጅቱ ባለቤት ተናግረዋል። በዳንጉር ወረዳ የሚገኘው የእርሻ መሬት ላይ የሰሊጥና አኩሪ አተር ምርቶችን መዝራት ጀምሮ እንደነበርም አስረድተዋል። በሪሁን እጅጉ እርሻው ሰፊ ስለነበር ሁለት ካምፕ ነው የነበረኝ። ተደራጅተው መሽገው ነው የመጡት። አንደኛው ካምፕ ላይ ተኩስ ተነሳ። እርሻ ላይም የተሰማሩ ነበሩ። በጣም ከፍተኛ የሆነ የጥይት ርምታ ሲመጣብን ምንድን ነው ብለን ተደናግጠን እኛም ላይ ጥቃት ሲከፈት ነፍስ አውጭን ብለን ወጣን ሲሉ በዕለቱ የተፈጠረውን አስታውሰዋል። በዚህ ጥቃት 10 የእርሻው ሰራተኞች መገደላቸውን ተናግረዋል። 7 ሴቶችና አንድ ወንድ ሰራተኞች ደግሞ የገቡበት እንደማይታወቅ አስረድተዋል። ይዘዋቸው ሄደዋል የሚባለው ሲሉ ታግተው ሊሆን እንደሚችል ጠቁመዋል። ይህ ጥቃት ከተፈጸመ ከ3 ቀናት በኋላ ሰኔ 14 በዳንጉር ወረዳ በሚገኝ ሌላ እርሻ ላይ በተፈጸመ ጥቃት ሁለት ሰዎች ተገድለው እናትና ልጅ በታጣቂዎች መወሰዳቸው ምንጮች ገልጸዋል። በተመሳሳይ ከ2 ሳምንት በፊት ከአሶሳ ወደ ግልገል በለስ ከተማ እየተጓዘ በነበረ የህዝብ ማጓጓዣ አውቶቡስ ላይ ሌላ ጥቃት መፈጸሙን ሁለት ምንጮች ገልጸዋል። በዚህ ጥቃት 18 ሰዎች መቁሰላቸውን ተቃዋሚ ፖለቲካ ፓርቲ የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን ወክሎ የክልሉ ምክር ቤት አባል የሆኑት ለሜሳ ኔኖ ተናግረዋል። እንዲህ አይነት ጉዳዮች ያልተነሱበት የፋና ቃለ መጠይቅ ግን ቤኒሻንጉል ሰላም ነው ይሉና ጋምቤላም በተመሳሳይ ሰላማዊ መሆኑን ያነሳሉ። በዚህ ሰዓት ሌላ አውዳሚ ጦርነት ይነሳበታል ተብሎ የሚጠበቀውን የትግራይ ክልልን በተመለከተ ሲናገሩ ደግሞ ከፕሪቶሪያ ስምምነት በኋላ ጦርነት እየተካሄደ አይደለም ይሉና በእርግጥ የቃላት ጦርነት እየተደረገ መሆኑን ያምናሉ። ኃላፊው የቃላት ጦርነት በሚል ሀረግ ብቻ ያለፉት ጉዳይ ምናልባት ባለፈው ሳምንት የፌዴራሉ መንግስት በአንድ በኩል በሌላኛው ደግሞ የጊዜያዊ አስተዳደሩና ህወሓት ያስተላለፏቸውን መልእክቶች ሊሆን እንደሚችል ተገምቷል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በነበራቸው የፓርላማ ውሎ በአገሪቱ የሚገኙ ሁሉም የሃይማኖት አባቶች በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ፣ ከተጀመረ በኋላ ብትናገሩ ዋጋ የለው ሲሉ አስጠንቅቀው ነበር። ከሃይማኖት አባቶች በተጨማሪ ባለሀብቶች፣ ዲፕሎማቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር ሚናችሁን ተወጡ ሲሉም አሳስበዋል። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ነገር ይበላሻል ሲሉ ገልጸው ነበር። ህወሓት ይህን ተከትሎ ባወጣው መግለጫ በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ብሎ ነበር። የትግራይ ህዝብም ሆነ የአመራሩ ፍላጎትና ተስፋ የቆዩም ሆኑ አዳዲስ ችግሮችና ልዩነቶች ከፌዴራል መንግስት ጋር በመቀራረብ በውይይት መፈታት የሚችሉ ናቸው የሚል ነው ማለቱ አይዘነጋም። እናም የፍቃዱ ተሰማ የቃላት ጦርነት ሀረግ አድራሻ ይህ ሊሆን እንደሚችል ለሸገር ታይምስ አስተያየታቸውን የሰጡ ታዛቢዎች ተናግረዋል። ቀጥሎም የአማራ ክልልን በተመሳሳይ በአብዛኛው ስፍራዎች ወደ ሰላማዊ ሁኔታዎች መመለሱን ህዝቡም ባደረገው ሰላማዊ ሰልፍና አግኝቷቸዋል ላላቸው ብቁ አመራሮች ጥያቄውን ማቅረቡን ገልጸዋል። እርሳቸው ይህም ቢሉም በአማራ ክልል ሰላማዊ ሁኔታ ሳይሆን ክረምቱ ከመግባቱ በፊት ማዕበል የተሰኘ ዘመቻ እየተካሄደ መሆኑን ለፋኖ ቅርበት ያላቸው መገናኛ ብዙሃን ሲዘግቡ ሰንብተዋል። ከዚህም ባሻገር የኢትዮጵያ መከላከያ ሰራዊት በአማራ ክልል ምዕራብ ጎጃምና ደቡብ ጎንደር ዞኖች አካሄድኩት ባለው የተቀናጀ ዘመቻ 83 የፋኖ ታጣቂ ኃይሎችን መግደሉን አስታውቆ ነበር። ይህም ሰራዊቱ በፋኖ ታጣቂዎች ላይ አካሄድኳቸው ሲል ከገለጻቸው ተከታታይ ዘመቻዎች መካከል የቅርብ ጊዜው ሲሆን ቀደም ሲል የመከላከያ ሰራዊቱ በክልሉ ያካሄዳቸውንና እየተጠናቀቀ ይገኛል በሚል ሲወጡ ከነበሩ መግለጫዎች በተቃራኒ በክልሉ ወታደራዊ ግጭት መቀጠሉን አመላካች ተደርጎ ተወስዷል በሚል ተዘግቦ ነበር። ሰራዊቱ ከሰኔ 18 እስከ ሰኔ 24 ቀን 2017 ዓ.ም አካሄድኩት ባለው የተቀናጀ እርምጃ 83 ታጣቂዎችን በመደምሰስ ከ39 በላይ በማቁሰል 12 ማድረግ ችያለሁ ማለቱም አይዘነጋም። የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል የአደረጃጀት ዘርፍ ኃላፊው ፍቃዱ ተሰማ ግን ኢትዮጵያ በ social media ው ካልሆነ በቀር ከማንም በላይ ሰላም ናት ይላሉ።
በአብዛኛው በማህበራዊ ሚዲያና በአሉታዊ ሚዲያ ላይ ያለው ካልሆነ በስተቀር ተጨባጭ እውነታው ሲታይ በኢትዮጵያ ከጎረቤታችንም ሳይሆን ከየትኛውም አካባቢ የተሻለ ሰላም አለ።
የለውጡ መንግስት የሚሉትና 7 ዓመታትን ያስቆጠረውን ገዢ መንግስት በተመለከተ ሲገልጹም ከልብ የመነጨ የሰላም ፍላጎት አለው፣ ለዚህም ሺህ ምሳሌዎች አሉ ሲሉ ተደምጠዋል። በጋራ መስራትን፣ ላለፉት 50 ዓመታት የነበረው ግድያ እንዲያበቃ በምክክር ኮሚሽኑ መሳተፍ፣ በጥቅሉ በሰላማዊ እንቅስቃሴ መታገል አስፈላጊ መሆኑን አጽንኦት ሰጥተውበታል። ይህ በእንዲህ እንዳለ ግን የፓርላማ አባላት ጭምር የሚያነሱት ሀሳባቸውን በሰላማዊ መንገዶች ታስረዋል፣ ፍትህ የሚያገኙትስ መቼ ነው የሚል መሆኑን ባለፈው ሳምንት እማኝ ይሆናል። ለአብነት የአማራ ብሔራዊ ንቅናቄ አብን የፓርላማ አባሉ አበባው ደሳለው መንግስት ከፋኖ፣ ከሸኔና ከሌሎች ታጣቂ ኃይሎች ጋር ያለውን ችግር በድርድር እንዲፈታ፣ የፖለቲካ እስረኞች እንዲፈቱ፣ የአማራ ፖለቲከኞች፣ የማህበረሰብ አንቂዎች፣ ጋዜጠኞች ከታሰሩ 2 ዓመት እንደሞላቸው ጠቁመው የፍትህ ስርዓቱ በጣም ዘገምተኛ ነው፣ ቶሎ እየተፈታ አይደለም፣ ምንም ምስክር እየተሰማባቸው አይደለም፣ ተጠርጣሪዎች በእስር ቤት እየተሰቃዩ መሆናቸውንም ገልጸው ነበር። የዚህ አይነቱ ተግባር በአማራ ክልል ብቻ ሳይሆን በኦሮሚያ፣ በቤኒሻንጉል፣ በደቡብ ኢትዮጵያ እንዲሁም ማዕከላዊ ኢትዮጵያ ክልሎች ከተለያዩ ምክር ቤት አባላት ጋር በተደረገ ጉብኝት መታዘባቸውን አመልክተው ከፍቃዱ ተሰማ ጋር የሚቃረን አስተያየት ሰጥተው ነበር። አፋጣኝ ፍትህ የማግኘት ችግር በኢትዮጵያ መቼ ነው የምንቀርፈው ያሉት ተወካዩ የረፈደ ፍትህ እንደተነፈገ ይቆጠራል ሲሉም በህግ ትምህርት ቤት የተለመደችውን አባባል ወይም የህግ ትምህርት ሀሁን ማስታወሳቸውን ሸገር ታይምስ መዘገቡ አይዘነጋም። የብልጽግናው ከፍተኛ ባለስልጣን ግን እጅጉን ሰላም መስፈኑን፣ ሰላማዊ የፖለቲካ ምህዳር መንበሩን ደጋግሞ በመጥቀስ መንግስታቸውን በማወደስ ቃለ መጠይቁን ቋጭቷል። እኛም በዚሁ የዛሬው መሰናዶ አጠናቀቅን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።